በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሞተ አሐዱ ቤዛ ኩሉ፣ አንዱ ስለ ሁሉ ሞተ። የዚህ ወቅት አርዕስታችን ይሄንና ይሄን የመሰሉ ቃላት ናቸው። አንዱ ስለ ሁሉ ሞተ፣ ስለ ሕዝቡ ስለ አሕዛቡ ነው የሞተ ጌታ። ሕዝቦች ነን ስለሚሉት ብቻ አይደለም። ተሰቅለ በእንቲአነ ይላል አዲስ ኪዳናችን። ስለኛ ተሰቀለ። ስለ ሮማውያኑ፣ ስለ እስራኤላውያኑ፣ ስለ ሁሉም በመስቀል ይሰቀል ስላሉት፣ በጅራፍ ይገረፍ ስላሉት፣ በድንጋይ ይወገር ስላሉትም እየወጉት ይቅርታ እየለመነ በመስቀል ላይ የዋለው ጌታ ነው። አንዱ ስለ ሁሉ ሞተ ያልነውና ስለ ሁሉ የሞተው አምላክ የከፈለውን ዋጋ ለማሰብ፣ የቆረሰላችሁ ስጋውን ለመብላት፣ ያፈሰሰላችሁ ደሙን ለመጠጣት፣ ርስቱን ለመውረስ፣ ስሙን ለመቀደስ እንኳን ለበዓለ ስቅለቱ በሰላም አደረሳችሁ። እንኳን በዓለ ስቅለቱን በሰላም አስፈጸማችሁ። እንኳን ለብርሃነ ትንሣኤውም በሰላም አደረሰን፣ በሰላም አደረሳችሁ። ተወደዳችሁ ኢትዮጵያውያን፣ ኦርቶዶክሳውያን፣ ኢትዮጵያውያን ተዛዝነው ነው የሚኖሩ፣ ተሳስበው ነው የሚኖሩ። ኢትዮጵያውያን ሁሌ መስቀል ተሸክመው ነው የሚኖሩ። አሁን ያለነው እንደ ሀገር ራሱ መስቀል ላይ ነው እና በዚህ መስቀል ውስጥ ደግሞ ትንሣኤውን ስናስብ በመስቀል የተከፈለውን ዋጋ ነው የምናስበው። አርደን እንድንበላ አይደለም። የታረደልንን ፋሲካ፣ የቀረበውን ንጹሕ በግ እሱን እንድናስብ፣ ስጋውን እንድንበላ፣ ደሙን እንድንጠጣ ነው። በዚህ ውስጥ ሙቁሃነ ፈትሐ ያልነው እስረኞቹን ፈታ ማለት ነው። ሊቃውንቱ ሲገልጡት ሙቁሃነ ፈትሐ፣ እስረኞቹን ፈታ፣ በነፍስ የታሰሩትን ፈታ። ያሰራችሁት የታሰረ ይሆናል፣ የፈታችሁት የተፈታ ይሆናል ያላቸውን ልጆቹን ሂዱና ፈታችሁ አምጡልኝ ብሎ በስልጣን አምጡልኝ፣ በንስሐ ወደ እኔ ምሩልኝ፣ ወደ መንግሥተ ሰማያት እንዲገቡ ምክንያት ሁኑልኝ ብሎ የላከው ጌታ ሞታችንን በሞቱ ድል ነስቶ መቃብር ከፍቶ ትንሣኤውን በትንሣኤያችን ገልጦ የተነሳው በጎ አድርጎ በጎ እንድናደርግ ያሳየን እኛ እሱን መስለን በጎዎች ሆነን እንድንኖር ነውና ክርስቶስን እንድትመስሉ፣ ክርስቶስን እንድትለብሱ፣ በዓለ ትንሣኤውን በክርስትናው ልክ እንድታስቡት እንድታከብሩት የቤተ ክርስቲያን አምላክ ያግዛችሁ። የሰላም፣ የበረከት፣ የድህነት፣ የሕይወት፣ የስርየት በዓል ያድርግልን ያድርግላችሁ። በድጋሜ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።